ወሩም መስከረም ነው። ቀኑ 22 ነው። ይህ ቀለበት ይወጣል።
ኢንሻአላህ የራሴን ህይወት እጀምራለሁ። ይህ ርዕስ ለአንዴና ለመጨረሻ ለመቋጨት ስለፈለግኩ ነው ይህን ያህል ያረዘምኩት እና እያየሽኝ ከሆነ ደውዬ እነግርሻለሁ። በነገራችን ላይ ደውዬ ነግሬያታለሁ፣ አብቅቻለሁ። በሶስት ይኸው እያያችሁ እያያችሁ እናገረዋለሁ ቃሉ ፈትቼሻለሁ፣ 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 ጨርሻለሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ ሁላችሁም በያላችሁበት። ውድ የሀገሬ ልጆች ሀገራችንን ሰላም አላህ ያድርግልን፣ ሰላሙን ብዝዝት ያደርግልኝ። ሁላችሁም ሰላማችሁ ይብዛልኝ እንደ ምድር አሸዋ እያልን ዛሬ ደግሞ ከእንደገና በሌላ ቪዲዮ ተከስተናል ማለት ነው። ዛሬ የመጣንበት ቪዲዮ ደግሞ ማማ ጨቤ ባሏ ባለቤቷ ማለት ነው social media ላይ በሶስቱ ፈትቼሻለሁ እያለ ነው። ሀቂቃ በጣም ይከብዳል ማለት ነው። ወላሂ አልዓዚም ሀቂቃ በጣም ይከብዳል። እና ይህንን ነገራችሁን እዛው ውስጥ ለውስጥ ብትጨርሱ ግዴታ እናንተ በሚዲያ ነው እንደ መፋታቱ መጋባቱ ሁላ በጣም ይከብዳል። ግን የልጅ እናትህ ናት። እንደዚህ በስርዓት በዛው በቤትህ ውስጥ እዛው ልክ ስትጋቡ በነበሩ በሽማግሌ እንዴ social media ላይ በቃ ደግሞ መፈታት ጀመረ ማለት ነው ፋሽን። እንደዚህ ነገር ባታረጉ በጣም ደስ ይል ነበረ፣ ግን በጣም ይከብዳል። እንደዚህ ማድረግ የለብህም ነበር ማለት ነው። የልጅ አባቷ ነህ። ነገ ልጃችሁ አድጋ ይሄንን ቪዲዮ በምታየው ሰዓት ባባ እናቴ ምን አድርጋህ ነው እንደዚህ ያደረክ ብላ መጠየቁ አይቀርም። እና አንዳንዴ የሆነ ነገር በምናደርግበት ሰዓት የሆነ ነገርን ማሰብ አለብን ማለት ነው። ያኔ በደንብ አድርገን ይህን ነገር ባደርግስ ብለን ይህ በኋላ ላይ ይጸጽተኛል ወይስ እንዴት ነው ብለን ማሰብ አለብን እንጂ ዝም ብለን ትዝ ያለንን ወይም ደግሞ ሸይጣን በወሰወሰበት ሰዓት በዛው ላይ ያ ነገር ካልሆነ ብለን ማሰብ የለብንም ማለት ነው። እና በጣም ያሳዝናል። እና ማማ ጨቤ ደግሞ አሟት ነበር የሰነበተው። አሁን ደግሞ ያው በአዲስ ቪዲዮ ከች ብላልናለች። ዛሬ አብዛኞቻችን አይተናታል። Live ላይ ቀጥታ ገብታ እያለቀሰች ባልተቤቴን በቃ ተፋታን ተለያየን እያለች ነበረ። እና ያው እሱም ደግሞ ወጥቶ ፈትቼሻለሁ እያለ ነው። ግን በጣም የሚያሳዝነው ነገር social media ላይ ወጥቶ ነገ ልጃቸው አድጋ መታ ይሄ ምንድን አርጋት ነው ወይስ ደግሞ ምን አርገሽ ነው ማማ ብላ ትላለች። እና የኢትዮጵያ YouTuber ኦች የሆነ ነገር በምታደርጉበት ሰዓት ለሰው ትምህርት የሚሆን ነገር ነው እንጂ ለሰው ትምህርት የማይሆን ነገር መስራት ጥሩ አይደለም ማለት ነው። በጣም ያኔ ያሳዝናል ይሄ። እና እማዬ አብሽሪ፣ አይዞሽ። እንግዲህ አላህ ስብሃነ ተዓላ ደግሞ እርዚቃችሁ እርዚቅ ሲያልቅ ነው የሰው ልጅ የሚለያየው። አላህ እስከጣፈው ድረስ አብረሽ ኑረሽ አንድ ልጅም ወልዶልሻል። ስለዚህ አይዞሽ አብሽሪ። አንቺ ደግሞ ጠንካራ ልጅ ነሽ። ኢትዮጵያ ገብተሽ ከዛ ሀገርም ባለሽበት በ social media ው ላይ በጣም ጠንክረሽ የምትሰሪ ጀግና እህታችን ነሽ። ጠንክረሽ በርትተሽ ከዚህ በላይ ሁነሽ ለእሱም እንድታሳየው ነው መሆን ያለብሽ እንጂ እያለቀስሽ ወይም ደግሞ እንደዚህ እያልሽ እርግጥ ይከብዳል። እንኳን ከልጅ አባት ጋር መለየት ቀርቶ ከባድ ነው፣ በጣም ይከብዳል። እና እንደዚህ ስብርብር ማለት እና እንደዚህ social media ላይ ወጥተሽ ደግሞ ብዙ ጊዜ አታልቅሽ። አንቺ ደግሞ ጠንካራ እህታችን ስለሆንሽ ይክሩ አላህ ብርታትን ይስጥሽ። ልጅሽንም በጥሩ ስነ ምግባር በጥሩ ነገሮች እንድታሳድጊያት እኛም ደግሞ ምኞታችንን እንገልጽልሻለን። እና አብሽሪ። ባልተቤትሽም ደግሞ እንግዲህ ግን ከባድ ነው social media ላይ ወጥቶ ሰው ልጅ social media ላይ የሚወጣ ጥሩ ነገር ትምህርት የሚሆን ነገር ነው እንጂ ይዞ መጥቶ ለሰው ለህዝብ ማስተማር ይሄ ኒካ ፍች ያኔ ቀላል ነገር አይደለም ማለት ነው። እና በዚያ ላይ ደግሞ የልጅ እናትህ ናት። አንተም ጥሩ ስራ አልሰራህም ማለት ነው። ጥሩ ስራ እስካልሰራህ ድረሳ ከዚህ ጋር መጥተህ social media ላይ አልነበረም መፍታት የነበረብህ። ያኔ የሰው ልጅ ጥሩ ነገሮችን አብሮ ኑሮ አሳልፎ ልክ ሲለያዩ ካኑ ምንም እንደማይተዋወቁ የሚሆኑ ሰዎች አሉ። እንደዚህ ግን ወላሂ ጥሩ አይደለም። ቢያንስ እንኳን ብዙ ጥሩም መጥፎ ነገርም መከፋትም በሱም በኩል የሆነ ነገር ሆኖ ሊከፋ እሷም በሱ በብዙ ነገር ተብላለች። እሱን እንዴት አገባሽ፣ ምኑ እንደስ ብሎሽ ነው ብዙ ነገር ተብላለች። ያን ሁላ ነገር ስትል ግን እሱ የኔ physical ኡ ሳይሆን ውስጡ በቃ ለኔ ይመቸኛል በቃ ምናምን ነገር ብላ ብዙ ነገር ብላለች። እና ይሄ ሁላ ነገር ለአንተ ብላ ብዙ መስዋዕትነቶችን ከፍላለች። እርግጥ እሷ ጠንካራ ናት። ዛሬ አንተ እንደዚህ ብታደርጋ social media ላይ ወጥተህ ወንድ ስለሆንክ ፈታሁሽ በሶስቱ ብለህ ማለትም ደግሞ በጣም የተከለከለ ነገር ነው ያደረከው። ወላሂ ጥሩ አይደለም እንደዚህ ማድረግህ ማለት ነው። እርግጥ የሰው ልጅ እኮ ይፋታል፣ ይጋባል፣ ያሄ ያለ ነው እርዝቅ ሲያልቅ። ግን ደግሞ social media ላይ ወጥቶ የእናንተ በጣም በዛ፣ በጣም ያስጠላል ማለት ነው። ለሴት ልጅ ያኔ ሴትን ልጅ እንደዚህ ማርከስ በጣም ያስጠላል። እኔ ወላሂ ሀቂቃ በጣም ነው ያሳዘነችኝ ማለት ነው። እና እንደዚህ መሆን የለበትም። ያኔ ወላሂ ቤተሰብ እንደዚህ ጋጠወጥ ሰው በጣም ነው ያስጠላኛል። ለቤተሰብ ክብር ያለው ያኔ ቢያንስ እንኳን አብሮ በልቶ ጠጥቶ የኖረ ሰው ካኑ ምንም እንደማይተዋወቅ ሰው ሲለያይ social media ላይ ወጥቶ አብሮት ካኑ አብሮ አንዲት ብርጭቆ ውሃ እንኳን ያልጠጣ ነው የሚመስል ስንት ነገር አብሮ አሳልፎ አብራ ስንት ነገር ሆና አሳልፋ እንኳን የልጅ እናትህን ቀርቶ ምንም ሰው ቢበድልህም እንኳን social media ላይ ወጥተህ እንደዚህ ብለህ ማለት የለብህም ማለት ነው። ምክንያቱም ሙላዚም ያኔ ኸላስ ከተለያያችሁ ተለያያችሁ፣ ግዴታ አንተ ምንድነው እዚህ ጋር መጥተህ እና ይክሩ። በዚያው አጋጣሚ አንቺ ጠንካራ እህታችን ነሽ፣ ጠንክረሽ ጎበዝ ሆነሽ እንደምታሳይን እርግጠኛ ነሽ። ልጅሽን በጥሩ ተርቢ እንደምታሳድጋትም ጠንካራ እህታችን ነሽ። ያው ታውቃላችሁ ሀቂቃ ከዚህ ጋር ስንናገር ያው እሷ ልጅ ከእናቱ ወይም ከአባቱ ጋር ሲያድግ በጣም ደስ ይለዋል፣ ደስተኛ ይሆናል። ባባ ወይም ደግሞ ማማ ምናምን የሚሉት ነገር አለና ግን ደግሞ ያም ቢሆን ይህ ብዙ ሴቶች እህቶቻችንን እነሙ ዙዙን ጨምሮ ልጆቻቸውን እነሱ ናቸው እያሳደጉ ያሉት ማለት ነው። ብዙ YouTuber ኦችን እያየን ነው። አንቺም ደግሞ እንደነሱ ጠንካራ ሴት ሆነሽ ምንም ብትሆኝ ምንም ለልጅሽ ኑረሽ ከዚህ በላይ ደግሞ ሆነሽ ጥንክር ብለሽ ያኔ እናይሻለን ኢንሻአላህ ማለት ነው። በዛ ላይ አልሐምዱሊላህ እናት አለች፣ ጠንካራ እናት። ለእናትሽ ረጅም እድሜ እየተመኘሽ ያው ያኔ ከዚህ ጋር የሚከብደው ቤተሰብ ባይኖርሽ ምናምን ነገር ትንሽ እውነት ለመናገር ይከብዳል። ግን ደግሞ ቤተሰብ ካለ፣ እናት አባት ካለ፣ ቢያንስ እናት ጋር ሆኖ እሷ ገና ወጣት ልጅ ናት፣ ጎበዝ ናት፣ ጠንካራ ናት። ሲጀመር እሱን ራሱ ከዚህ ያደረሰችው እሷ ናት አይደለ? እሱ ዝም ብሎ መጠጣት ማጨስ ምናምን ነገር ነበረ። ለምንድን ነው ሁላ እየተባለ ነበር። እሷ ነበረች ይህን ሁላ ስንቱን ነገር ስንቱን አይቡን ሽሽግ አርጋ ከዚህ ቦታ ያደረሰችው እሷ እና ከዚህ ቦታ አድርሰው ዛሬ ላይ ግን social media ላይ ወጥቶ እኔ አንቺን እንደዚህ ብሎ ማለት የለበትም ማለት ነው። ምክንያቱም እሷ ግን ቢላትም ችግር የለውም። እሷ ጠንካራ ናት። ከሱ የበለጠ ነገውን እንደምታገባ እርግጠኛ ነን እኛ ማለት ነው። ላኪን ግን ያኔ ከዘው ሆኖ ነው እንደዚህ እንትን ማለት ያለበት እንጂ ምን ያክል ነገር ብታደርገው ነው እንደዚህ social media ላይ ወጥቼ እኔ አንቺን በሶስቱ ፈትቼሻለሁ ምናምን። ኧረ በጣም shame፣ እንደው shame የሚባል ነገር ይኑራችሁ ሀቂቃ ማለት ነው ወላሂ። ጋብቻና እንደዚህ ፍች እኮ ዝም ብሎ በየሜዳው አይደለም። እና ሴት ልጅ ስትባል ደግሞ የተከበረች ናት እንጂ ዝም ብላ ወላሂ ዝም ብላ ይሆናል አይደለ? እኔ እንጃ አንዳንድ ጊዜ ራሳችንን ብቻ አላቅም። በጣም ነው ያሳዘነች ማለት ነው። እና በዚህ ሰዓት ወላሂ ሴቶች ስንባል ብዙ ጊዜ ከሴት ላይ የሚደርሰው ነገር፣ የምናየው ነገር፣ የምንሰማው ነገር ከባድ ነው ሀቂቃ ማለት ነው። በጣም ከባድ ነው። በዛ ሲኬድ ሴት ልጅ ናት ስታለቅስ የምናይ፣ በዛ ስትሄድ ሴት ልጅ ናት ስታለቅስ የምናይ። ማንኛውም ሴት ትክክለኛ ህይወትና ትክክለኛ ትዳር ነው እንጂ የምትፈልግ እኮ ሌላ ነገር አትፈልግም አይደለ? ስለዚህ ለዛ ለትክክለኛ ትዳር ለትክክለኛ ህይወት ይሰጠኛል ብላ ለለፋች፣ ለጣረች፣ ለጋረች ይህ ሁላ ነገር እንትን የላትም። ይህ ሁላ ነገር ያኔ አይገባትም ነበረ ማለት ነው። ለኢክሩም እውነት ለመናገር ይሄ ሁላ ነገር አይገባትም። በጣም ጠንካራ ናት። ኢትዮጵያ ገብታ ራሱ ባሏን ራሱ ያስተካከለችው እሷ ናት። ከብዙ ነገሮች ማለት ነው። ከብዙ ሱሶች፣ ከብዙ ነገሮች ሁላ እንዲስተካከል ያደረገ ደካማ ጎኑን ሸፍና በቃ አለ አይደለ አብሯት እንዲኖር ፍላጎቱና ጉጉቱ ስላለ ስለምትወደው ነው። ላኪን ግን ያ ሁላ መስዋዕትነት በከፈለችለት ደግሞ ይበልጥ ብሎ social media ላይ ወጥቶ ፈትቼሻለሁ ማለት በጣም ይሄ ያስጠላል። የሚያስጠላ የሚያስጠላ የማይደረግ ነው። እስከ ዛሬም ተደርጎ ነው አይቼው አላውቅም። የእነሱ መጀመሪያ ሰዓት ነው እንደዚህ የተደረገ እና እንደዚህ መደረግ የለበትም። አንዳንድ ጊዜ ወላሂ የሆነ ነገር በምናደርግበት ሰዓት አብሮ የኖረ ሰው እኮ ቢያንስ ምን ችግር አለው መጥፎ ነገር ሳይደራረግ። እነሱ ደግሞ የልጅ አላያቸው አይደለ? ነገ ነገ ወዲያ ምን ተፈጥሮ ሊገናኙ ይችላሉ። ምን ልጅ ያገናኛቸዋል? ምን ያገናኛቸዋል? ካኑ ምንም እንደማይዳረሱ እንኳን ያቀርቶ አላህ ከጣፈው እኮ እነሱ አግብታ ፈታም ደግመኛ ሊገናኙ ይችላሉ። ግን ደግሞ social media ላይ ወጥቶ ፈትቼሻለሁ፣ ፈትቼሃለሁ፣ አስሬያታለሁ፣ እንደዚህ ብያታለሁ፣ እንደዚህ ለምን ይባላል? እና በዚህ አጋጣሚ ይክሩዬ ጠንካራ እህታችን ነሽ። ያው እንደኛም ስደት ዓለም ላይ ቆይተሽበታል። ጠንካራ ነሽ፣ ጎበዝ ነሽ አንቺ። ግን ይሄ ነገር አይገባሽም ነበረ። አሁንም ቢሆን አብሽሪ፣ ጠንክሪ። እንግዲህ አላህ ስብሐነ ወተዓላ የፈቀደው ነገር ነው የሆነ። አልሐምዱሊላህ ብለሽ ነው መቀበል ያለብሽ። ልጅሽን ደግሞ ጠንካራ ሆነሽ በጥሩ ነገሮች ነው ማሳደግ አለብሽ። እናም ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ውድ የሀገሬ ልጆች፣ ሰላም አለይኩም ወራህመቱላህ ወበረካቱ።